ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። እዛው ይቆያል ብለዋል። በክረምቱ የዝውውር መስኮት ማንቸስተር ዩናይትድ አይኑን ሲያመትርበት የከረመው አሜሪካዊ ቀኝ ተመላላሽ ተጫዋች ሰርጂኒዮ ዲስት በዘንድሮ ዓመት ከባርሴሎና የመውጣት ፍላጎት እንደሌለው አሳውቋል ተባለ። ተጫዋቹ ወደ እንግሊዝ የመምጣት ፍላጎት የነበረው ቢሆንም በአሁኑ ሰዓት በዛው በባርሴሎና በመቆየት በአሰልጣኝ ዣቪ ስር የመጫወት እቅድ እንዳለው ይፋ አድርጓል የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ዲስት የሚፈልገው ብቸኛ የእንግሊዝ ፕሪሚየር ሊግ ቡድን መሆኑ የሚታወቅ ነው። ፒኤስቪ አይንድሆቨን ለጋክፖ 25 ሚሊዮን ፓውንድ ይፈልጋል እና ከሳውዝሃምፕተን የቀረበለትን 21 ሚሊዮን ፓውንድ ውድቅ አድርጓል። ተጫዋቹ ወደ ፕሪሚየር ሊግ መዘዋወርን ይፈልጋል እና ማንቸስተር ዩናይትድ በአንቶኒ ላይ አተኩሮ በዝውውር መስኮት በመንቀሳቀሱና የእሱን ዝውውር ችላ በማለቱ ቅር ተሰኝቷልም ተብሏል። ክርስቲያኖ ሮናልዶ በመጪው ሰዓት ወደ ጣሊያን ሴሪያ ይመለስ ይሁን እየተባለ ይገኛል። ከክረምቱ የዝውውር መስኮት አጋማሽ ጀምሮ በማንቸስተር ዩናይትድ መቆየት እንደማይፈልግ ግልጽ ያደረገው ክርስቲያኖ ሮናልዶ አሁን ላይ የመልቀቅና መቆየት እድሉ 50-50 ላይ ይገኛል። አንድ እውነት የሆነ መረጃ እንደሚናገረው አሁን ላይ ሮናልዶን ለማስፈረም እውነተኛ ፍላጎት ያለውና እንቅስቃሴ ላይ ያለው ክለብ ናፖሊ ነው። የናፖሊው ባለቤት ከዲያጎ ማራዶና በኋላ በናፖሊ ቤት እጅግ ትልቅ ተጫዋች እንዲጫወት ይፈልጋል። ይህም የሚፈልገውን ሰው ክርስቲያኖ ሮናልዶ ነው። የናፖሊው አሰልጣኝ ሉቺያኖ ስፓሌቲ ሮናልዶ ክለቡን እንዲቀላቀል ፍቃዳቸውን ሰጥተዋል። ሆኖም ይህ ዝውውር እንዳይሳካ እጅግ ትልቅ መሰናክል የሚሆነው ጉዳይ አለ። ይኸውም የናፖሊ ኢኮኖሚያዊ ቁመና ነው። ናፖሊዎች ለሮናልዶ በሳምንት 400 ሺህ እየከፈሉ ወደ ክለባቸው መቀላቀል ከፈለገ ሂሳብ መዝገባቸው ማስተካከል ይጠበቅባቸዋል። ለዚህም ነው ዝውውሩ የመሆን እድሉ 50% የሆነው። ጆርጅ ሜንዴዝ ለሁሉም መፍትሄ የሚሆን ነገር ለመፍጠር እየታተረ ነው። ይህው ሮናልዶ ወደ ናፖሊ በውሰት ውል በመውሰድ በምትኩ ለዩናይትድ የናፖሊን አጥቂ ቪክተር ኦስሜንን በመውሰድ ማስመጣት ይፈልጋል። ናፖሊዎች ኦስሜንን ለዩናይትድ ለመስጠት ፈቃደኛ መሆናቸው መረጃዎች ይጠቁማሉ። ነገር ግን ይህ የሚሆነው በአንድ አማራጭ ብቻ ነው። ይኸውም ኦስሜን ወደ ማንቸስተር ዩናይትድ በዚህ ዓመት በውሰት የሚያመራ ከሆነ ዩናይትድ እሱም በቀጣይ ክረምት በ100 ሚሊዮን ዩሮ ግዴታ ማስፈረም ይኖርበታል። ለዩናይትድ ቅርብ የሆነው ኤምኤን ዩናይትድ በዚህ አማራጭ ሊስማማ እንደሚችል ፍንጭ እንዳለ ጠቁሟል። ለማንኛውም በ deadline day የማይጠበቁ ነገሮች ሊፈጠሩ ይችላሉ ተብሏል። ብራዚላዊ አማካኝ ካርሎስ ካዘሜሮ ሐሙስ ማንቸስተር ዩናይትድ ከሌስተር ጋር በሚያደርገው ጨዋታ በመጀመሪያ አሰላለፍ ውስጥ የመካተት እድሉ ከፍተኛ ነው ተብሏል። የማንቸስተር ዩናይትድ ብራዚላዊ አማካኝ ካርሎስ ካሴሚሮ ስለሱ የእሱ idol ይህንን ብለዋል። እኔ ሁሌም እለዋለሁ፣ ከልጅነት ጀምሮ ሳደንቀውና ሳከብረው የቆየሁት idol ሁልጊዜም ዚነዲን ዚዳን ነበረ። ከሱ በመቀጠል ፖል ስኮልስን በጣም አደንቀው ነበረ። እኔ ስኮልስን በምከታተልበት ወቅት ትንሽ የሚመስል ተጫዋች ነበር፣ ግን በሜዳ ላይ በጣም ተዋጊ ነበረ። በሜዳ ላይ ሁሉም ነገሮች ይሰጣል። ከ50 ሜትር በላይ dribble የማድረግ ችሎታ የሚገርም ነው። ስኮልስ በጣም አስገራሚ አማካይ ነው እና በሱ ያጨዋወት ፍቅር የተለከፉ ጨዋታዎችንም ትንሽ ሆኖ ጠንክሮ በሜዳ ላይ የተቻለውን ነገር ሁሉ በሙሉ በመስጠትና ለክለቡ ያለውን ኃይለኛ ፍቅር ነው እና በዩናይትድ ቤት እሱ ይጠቀመውን የነበረውን የ18 ቁጥር ማሊያ በመልበሴ ትልቅ ኩራት ይሰማኛል ይላል። ማንቸስተር ዩናይትድ በታሪኩ በመሀል ሜዳ የሚጫወት በጣም አስደናቂ ተጫዋች አላቸው። ማይክል ካሪክ ጥሩ ተጫዋች ነበር እና ይህንን ታሪካቸውን በማስቀጠል ጥሩ አማካይ ለመሆን የተቻለኝን ሁሉ እሰጣለሁ ሲል ተናግሯል። በአርሰናል በኩል እስካሁን ምንም አዲስ ነገር የለም የተባለ ይገኛል። የክረምት የዝውውር መስኮት ሊዘጋ 2 ቀናት ብቻ ቀርተውታል። አርሰናል እስካሁን ባለው ጥሩ የሚባል ዝውውር መስኮት ያሳለፈ ቢሆንም አሁንም ተጫዋቾችን ለማስፈረም እንደሚፈልግና ክፍተት እንዳለበት ራሱ አሰልጣኙ ግልጽ አድርጎ ተናግሯል። በዋነኛ በመሀል ክፍሉ ላይ እናም ክንፍ አጥቂ ላይ ትኩረት እንደሚያደርጉ ግልጽ ነው። ነገር ግን የብዙ ተጫዋቾች ስም ይነሳል፣ አንዱም ግን ተጨባጭ አይደለም። በእውነቱ ኤዱ የሚሰራው ስራ ለማወቅ ለጋዜጠኞች መከራ ሆኖባቸዋል። ኤዱ እያንዳንዱን ነገር ከመጋረጃ ጀርባ ነው መጨረስ የሚፈልገው እና ፋብሪዚዮና ኦርንስቲን በራሱ የእሱ ስራ ማወቅ ተስኗቸዋል።
ለዚህም ነው ፋብሪዚዮ surprise ጠብቁ ያለው። ያም ሆነ ይህ ጊዜው እንደሆነ ነው። አሁን መፍጠን ያለበት ሰዓት ነው። ኤዱ የሆነ ነገር በመፍጠር ሊያስመለክት ይገባል። እስካሁን ግን ምንም የለም ተብሏል። መሐመድ ኤሌኔ ከፉልሃም ጋር በነበረው ጨዋታ ከባድ ጉዳት አጋጥሞታል። አርሰናል ሙሉ ለሙሉ እየተጠባበቀ ቢሆንም ኤሌኒ ብዙ ጊዜ እንደሚወስድ ተገምቷል። ፓርቲ እንዲሁ በክትትል ላይ ሲሆን በአንጻራዊነት አነስተኛ የጡንቻ ጉዳት ነው። አርሰናል ምናልባት በመሀል ሜዳ አዲስ ተጫዋች ለመቅጠር ይፈልግ ይሆናል። ሄክተር ቤሌሪን ከባርሴሎና ጥያቄ እስኪቀርብለት ድረስ እስከ መጨረሻ ሰዓት ድረስ ይጠብቃል። የካታላኑ ክለብ ድርድሩን ይቀጥላል እንደሆነም ወይም ሙሉ ለሙሉ ከውድድሩ እንደሚወጣ ለማወቅ ዛሬ ወሳኝ ቀን ይሆናል ተብሏል። ፓርቴ ከሞላ ጎደል ከፊት ያሉ ሁለት ጨዋታዎች እንደሚያመልጡት እርግጥ ነው። ነገር ግን ከዛ ቀደም የሚመለስበት እድል አለ። የመጀመሪያ ምርመራዎች ትክክል ከሆኑ ቀድሞ የመመለስ እድል አለው። የኤሌኒ የምርመራ ውጤቶች አርሰናል አዲስ ተጫዋች እንዲያመጡ ጫና እያሳደረ ነው። ሰዓታት እየጠባበቁ ነው ተብሏል። ፋብሪዚዮ ሮማኖ ይናገራል። እስከ መጨረሻ ድረስ surprise የሆኑ ስሞችን እጠብቃለሁ። ምክንያቱም ሁልጊዜ አርሰናል በጣም የሚፈልጉ ዝውውር ላይ ይሰራል። Perfect የሆነውን ተጫዋች ማስፈረም ይፈልጋል። መጥቀስ ከምፈልጋቸው ስሞች አንዱ ሚካይሎ ሙድሪክ ነው። ብዙ ክለቦች በሱ ላይ ፍላጎት አላቸው። እንግሊዘኛና ከቡንደስሊጋና ከጣሊያን አሁን እድላቸው ሊሆን ይችላል። ስለዚህም አርሰናሎች የሚወስኑትን አብረን እናያለን ብለዋል። አሮን ራምስዴል በፕሪሚየር ሊጉ እያንዳንዱን ጨዋታ ማሸነፍ ከባድ ነው። ነገር ግን ሰዎች ጨዋታውን ካሸነፍን በኋላ ለምናሳየው ደስታ አገላለጽ የሚናገሩት ነገር ምንም ለውጥ አያመጣም። በሊጉ ከምናገኘው አንዳንድ የፕሪሚየር ሊግ ድል በኋላ ደስታችንን በፈለግንበት መንገድ በመግለጽ እናከብራለን ሲል ተናግሯል። ቶኒ ካስሪያኖ ማርቲን ኦዴጋርድ የአርሰናል ኬቨን ዲብሩይን ነው፣ እሱ ሁሉም ነገር አለው፣ በእርሱ የማይቻል ነገር የለም በማለት አስተያየቱን ሰጥቷል። ፋብሪዚዮ ሮማኖ ለዊትፎርድ በሰጠው ቃለ መጠይቅ አርሰናል ቲሌማንስን ከ9 ወር ጀምሮ ይፈልገዋል፣ ነገር ግን እስካሁን በቀጥታ ለሌስተር ጥያቄ አላቀረበም። ሌስተር በፎፋና ዝውውር ጥሩ ትርፍ ያገኛል። በዚህም ትርፍ ምክንያት የዋጋ ማስተካከያ ካደረገ አርሰናል የመዘዋወር እድሉ ከፍተኛ ነው። ምክንያቱም ቲሌማንስ ሁሌም ለአርሰናል ለመዘዋወር ዝግጁ ነው ተብሏል። አርሰናል ፔድሮ ኔቶ ለማዘዋወር ቢሞክሩ ወልቭስ ለተጫዋቹ እስከ 50 ሚሊዮን በመጠየቃቸው አርሰናል ከዝውውሩ ቀዝቅዟል ተብሏል። አርሰናል ድጋሚ ጥያቄ ያቀርብ እንደሆነ የሚታይ ይሆናል። ከአርሰናል ጋር በስፋት ስሙ ሲያያዝ የነበረው የባየር ሊቨርኩሰን ሙሳ ዲያቢ ነው። ሙሳ ዲያቢን በተመለከተ ሊቨርኩሰኖች ምንም የመሸጥ ፍላጎት የላቸውም። ተጫዋቹን አዲስ ኮንትራት ለማስፈረም ጥረት እያደረጉ ይገኛሉ። ስለዚህም ዝውውሩ የሚሆን አይመስልም። ኤዱና አርቴታ በአሁኑ ሰዓት የመሀል ክፍሉና የክንፍ ተጫዋች ለማስፈረም busy ናቸው። በእርግጠኝነት መናገር የምችለው በቅርቡ ለአርሰናል ደጋፊዎች ትልቅ surprise እንዳለ ነው ተብሏል። አማካኝ ወይስ የመስመር አጥቂ? ዝውውሩ ሊዘጋ የሰዓታት እድሜ ብቻ ቀርተውታል። አርሰናል ደግሞ አሁን ያለበት ጥሩ ግስጋሴ ለማስቀጠል የ squad ጥራት መጨመር እንዳለበት አሰልጣኙም ሆነ የእግር ኳስ ቤተሰብ የሚፈልገውን የሚጠብቀውም ጉዳይ ነው። ልክ በተከላካይ ክፍሉ የሚያሳየው አይነት ሰፋ ያለ አማራጭ በእንደዚህም ቦታ ማግኘት ከቻለ ጉዞውን ያማረ እንደሚሆን ተስፋ ያደርጋል። ነገር ግን አሁን በቀሩት ሰዓት ሁሉም ቦታዎች ላይ ተጫዋች ይመጣል ተብሎ አይታሰብም። ከሁለት አንድ ቦታ ላይ ተጫዋች ለማምጣት እየሰሩ እንደሆነ ብዙ ምንጮች ዘግበዋል። የቱ ቅድሚያ ቢሰጡ ለቡድኑ ይጠቅማል? አማካኝ ቲሌማንስ ወይስ የክንፍ ኔቶ ፔኖ? የኔ ምርጫ አማካኝ ነው። ሌላ ቦታ ወሳኝ ቢሆን ያለፈው season ከ top four ውጪ ካደረጉት ምክንያቶችም አንዱ ቶማስ ፓርቴ ጉዳት ነው። ዘንድሮም ገና በአራተኛ ሳምንት እየታጣ ነው ይህ ሰው። ስለዚህም አማካኝ ቅድሚያ ቢሰጠው ላለው። Predicted line up and medical update ቶማስ ፓርቴ። ቶማስ ፓርቴ ጉዳት ላይ በመሆን በነገው ጨዋታ ውጪ መሆኑ ተረጋግጧል። ሚኬል አርቴታ የፓርቴ ጉዳት ለረጅም ጊዜ የሚያቆየው እንዳልሆነ ተናግሯል። ሙሉ በሙሉ ለጨዋታው ዝግጁ እስኪሆን አንጠብቀውም፣ ምክንያቱም risk መውሰድ ስለማንፈልግ በማለት አስተያየቱን ሰጥተዋል። እንደ አንዳንድ የዜና ምንጮች ዘገባ ቶማስ ፓርቴ መስከረም አጋማሽ ሊመለስ እንደሚችልም ዘግበዋል። አሌክሳንደር ዚንቼንኮ ከጉዳት ቢያገግምም risk ላለመውሰድ ለነገው ጨዋታ የመሰለፍ እድሉ ጠባብ ነው። ምክንያቱም ቀጣይ ሳምንት እሁድ ላለበት ጨዋታ ለመጠቀም ሊያሳርፈው እንደሚችል ሪፖርቶች ወጥተዋል። ሪስ ኔልሰን። ሪስ ከጉዳት አገግሞ ልምምድ የጀመረ ሲሆን በቅርብ ሳምንታት ወደ ዋናው ቡድን እንደሚካተትም ተዘግቧል። አርሰናል በ4-3 formation ወደ ሜዳ ይገባል ተብሎ የተገመተ ሲሆን ቡካዮ ሳካና አሌክሳንደር ዚንቼንኮ ለዩናይትድ ጨዋታ መታሰብ ላይሰለፉ ይችላሉ ተብሏል።
የቢቢሲ ተንታኝ ክሪስ ስቶን የአስቶን ቪላና ስቲቨን ጄራርድ ጫና ውስጥ መውደቅ በጣም ያሳስበኛል ይላል። ይህ ቡድን እንደዚህ የሆነው በዚህ season በእርሱ ስር ነው። ባለፈው የውድድር ዘመን ጥሩ አጀማመር ነበራቸው፣ ነገር ግን ወድቀውና ካስፈረሟቸው ተጫዋቾች እስካሁን ምንም አይነት ውጤት አላገኘውም። ለምሳሌ ፊሊፕ ኩቲኒዮ እስካሁን ከቡድኑ ጋር አልተግባባም እና ይህ አንዱ መገለጫ ነው። አርሰናል በበኩሉ ፍጹም ድንቅ ቡድን ነው። ፉላምን ለማሸነፍ ከኋላ እንዴት እንዳገገመ ማየት ጥሩ ነበረ። ምናልባት ያ ትልቁ አቅማቸው ላይ ይችላል፣ ነገር ግን ለውጤቱ ያደረጉት ጥሩ ፍልሚያ ነበር እና ገብርኤል ጄሱስ ይዞ የመጣው ነገር ወድጄዋለሁ። ማርቲን ኦዴጋርድ ይበልጥ ተሻሽሎ መጥቷል። Leader by example፣ በአርአያነት እየመራ ጎሎችንና ጥሩ performance እያመጣ ነው ሲል ተናግሯል። አርሰናል የቀኝ መስመር አጥቂ ለማስፈረም ከብዙ ተጫዋቾች ጋር ስሙ የተያዘ ሲሆን እያንዳንዱ የስፔን ጋዜጠኞች እንደዘገቡት አርሰናል የባርሴሎናውን ኮከብ አንቶኒዮ ግሪዝማን እንደሚፈልግ ገልጸዋል። አንቶኒዮ ግሪዝማን በ106 ሚሊዮን ከአትሌቲኮ ማድሪድ ባርሳን የተቀላቀለ ሲሆን ነገር ግን ባርሴሎና ከተዘዋወረ በኋላ የተጠበቀውን ያክል መሆን ባለመቻሉ በውሰት ለአትሌቲኮ ማድሪድ የተሰጠው ሲሆን በዘንድሮም የውድድር ዓመት ለአትሌቲኮ ማድሪድ በየጨዋታው ለ average 31 ደቂቃ ብቻ የተጫወተ በመሆኑ ክለቡን በመልቀቅ ብዙ መሰለፍ የሚችልበት ቦታ መዘዋወር ይፈልጋል። እንደ ዘ ቡት ሩም ዘ ጋርዲያን ዘገባ አርሰናል ለማስፈረም ካቀዳቸው ተጫዋቾች list ውስጥ እንደሚገኝ ዘግበዋል። አርሰናል በቀኝ መስመር ያስፈረማቸው ተጫዋቾች ተብለው የታቀዱት ሌሎች ተጫዋቾች ውስጥ ሙሳ ዲያቤን ከሊቨርኩሰን፣ ፔድሮ ኔቶን ከወልቭስ፣ ማርኮ አሴንሲዮን ከሪያል ማድሪድ፣ ሙድሪክ ከሻክታር ዶኔትስክና አንቶኒዮ ግሪዝማን ከአትሌቲኮ ማድሪድ መሆናቸውን ገልጸዋል። አርሚን ቪዮ ሙሳ ዲያቤ ክለቡን እንደማይለቁ በማሳወቃቸው አዲስ ኮንትራት ማራዘሚያ ውል ሊያቀርቡለት በመሆኑ የመዘዋወር እድል የለውም። አሴንሲዮ አርሰናል ለማርኮ አሴንሲዮ ቀጥተኛ ጥያቄ ያላቀረበ ሲሆን አርሰናልም ልጁን ለማስፈረም ገፍተው አልሄዱም። ስለዚህም ዝውውሩ የሚሳካ አይደለም። ፔድሮ ኔቶ እንደ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስታይን ዘገባ የፔድሮ ኔቶ ዋጋ የተጋነነ በመሆኑ የመዘዋወር ዕድሉ ዝቅተኛ ነው። አንቶኒዮ ግሪዝማን እድሜው ወጣት ስላልሆነ አርሰናል ያስፈርማል ተብሎ አይጠበቅም። ሙድሪክ ወጣት ጎበዝና ዋጋው የተጋነነ ባለመሆኑ የመዘዋወር እድል ይኖረዋልም ተብሏል። የቀድሞ የአርሰናል ተጫዋች ዊሊያን ፉላም ለመግባት ተስማማ። ከቸልሲ ወደ አርሰናል የተዘዋወረው ዊሊያን የተጠበቀውን ያክል መሆን ባለመቻሉ አርሰናልን ለቆ የብራዚሉን ቡድን ኮሪንቲያንስ የተቀላቀለ ቢሆንም በማህበራዊ ድረገጽ እንገልሃለን የሚል ማስፈራሪያ የደረሰበት በመሆኑ የኮሪንቲያን ውል በማቋረጥ ለፉላም ለመዘዋወር ተቃርቧል። የሚኬል አርቴታ አርሰናል በ100 የፕሪሚየር ሊግ ጨዋታ 162 ግብ በማስቆጠር ከአርሴን ቬንገሩ አርሰናል የተሻለ አድርጎታል። የአርሴን ቬንገሩ አርሰናል በመጀመሪያ 100 የእንግሊዝ ፕሪሚየር ሊግ ጨዋታ በአጠቃላይ 156 ግብ ማስቆጠር ችለዋል። በዚህ ንጽጽር የአርቴታው አርሰናል በስድስት ግብ የተሻለ ሆነዋል። Don't forget የአርሰናል ቬንገር አርሰናል በ100 እንግሊዝ ፕሪሚየር ሊግ ጨዋታ ከአርቴታ አርሰናል የተሻለ ነጥብ ሰብስበዋል። ፋቢዮ ሽልማቱን ወስደዋል። ባሳለፈው ዓመት በሻምፒዮንሺፑ ክለብ ፉላም ድንቅ የውድድር ዓመት ያሳለፈው ፖርቹጋላዊ የሊቨርፑል አማካኝ በዛሬው ዕለት የሻምፒዮንሺፑን የፒኤፍኤን የዓመቱ ምርጥ ወጣት ተጫዋች በመባል ተሸልመዋል። ሴፕ ቫንደርበርግ በቅርቡ ከሌላ ክለብ ጋር ይደራደራል። እስከ ረቡዕ ድረስ ወደ የትኛውም ቡድን እንደሚሄድ ይወስናል። ሻልክ 04 መድረሻ ሊሆን ይችላል። ይሁን እንጂ የውሰት ውሉ ለአንድ ዓመት ብቻ ነው። ኮስታስ ሲሚካስ ለየርገን ክሎፕ ይናገራል። ታላቅ ሰው ነው። እንደ ስራ አስኪያጅ ስኬቶች የማይታመን ናቸው። የእርሱ በር ሁል ጊዜም ክፍት ነው። እናም ለግል ጉዳዮችም እንዲሁ በጣም አመስጋኝ ነኝ። እሱ በጣም እየረዳኝ ነው። ኮስታስ ሲሚካስ በአንዲ ሮበርትሰን ላይ እሱ በጣም ጥሩ ተጫዋች ነው። እሱን የቡድኑ ጓደኛ ማግኘቴ ለእኔ በጣም ጥሩ ነው ብሏል። ኮስታስ ሲሚካስ ስለ ዳርዊን ኑኔዝ ይናገራል። እሱ ተጫዋች ጥሩ አጥቂ ነው፣ ብዙ ተሰጥኦ ያለ ተጫዋች ነው ይላል። እንዲያው ስለ ኤፍኤ ካፕ ፍጻሜ ጨዋታ ያስቆጠርኩትን መለያ ምት ጎል በፍጹም አልረሳውም ብሏል። የርገን ክሎፕ ባሳለፍነው ሳምንት አማካኝ እንደሚፈልጉ ምንጭ ሰጥተዋል። ትክክለኛው የሚፈልጉት ተጫዋች ከተገኘ ለማስፈረም ዝግጁ ናቸው። ነገር ግን እስካሁን ምንም አይነት እንቅስቃሴ እያደረጉ አይደለም። ሊቨርፑል በዝውውር መስኮቱ ትክክለኛውን የመሀል ሜዳ አማራጭ ለማግኘት እየታገለ ሲሆን ሐሙስ ምሽት 11 ሰዓት በፊት የችኮላ ግዢ የመፈጸም እድሉ ከፍተኛ ነው ተብሏል። የኒውካስል ዩናይትድ አሰልጣኝ ኤዲ ሃው በነገው ጨዋታ በፊት ስለ ጉዳት እና አሌክሳንደር ኢሳክ ሁኔታ፣ ብሩኖ ጊማሬሽ እና ማክሲማን ለነገው ጨዋታ የመድረሳቸው ነገር አጠራጣሪ ነው ብሏል። እንዲሁም ካሎም ዊልሰን የ hamstring ጉዳት አጋጥሞታል። አሰልጣኙ የሁሉም ጉዳት ከባድ አይደለም ብሏል። አሌክሳንደር ኢሳክ እስካሁን የስራ ፈቃዱን አላገኘም፣ ግን ኬሪያን ትሪፐር ደህና መሆን አለበት። ክራፍት ቀሪውን የውድድር ዓመት ዘመኑን ሊያመልጥ ይችላል። ይህ የ ACL ጉዳት ነው። እስካሁን ቀዶ ጥገና አልተደረገለትም። ስለዚህም በዚህ ቀን ይመለሳል ብሎ መረጃ መስጠት ከባድ ነው። ነገር ግን ከ6 እስከ 9 ወራት ሊቆይ ይችላል። ይህም ትልቅ ጉዳት ነው ተብሏል። ኤዲ ሃው ጉዳቶች እኛን ያሳስበናል። በእርግጠኝነት ለዚህ ጨዋታ ትንሽ የተጋነነ ይመስለኛል። ነገር ግን ተጫዋች የሚጫወቱበት መንገድ እኔ አምናለሁ የእግር ኳስ ዘይቤ እናም የአጨዋወት መንገድ ነው። በተጫዋቾቼ ላይ እምነት አለኝ ብሏል። እምልላለሁ ስቲቨን ጀራርድ በኢስታንቡል ቻምፒዮንስ ሊግ ፍጻሜ ውድድር ላይ ከፊት ሶስት ቦታዎች ሲጫወት ተመልክቻለሁ። የጀራርድ ታሪክ ለልጅ ልጅ የምታወራው ተረት ሆኖ ይቀራል። ፓውሎ ማልዲኒ ስለ ጀራርድ የተናገረው። በሮስ ባርክሌ ጉዳይ መጀመሪያ ቸልሲ ከበርንሊ ጋር ከዌስት ብሮሚች ጋር በውሰት ውል ዝውውር ጉዳይ የተነጋገረ ቢሆንም ነገር ግን ከስምምነት ለመድረስ ባለመቻላቸው ሮስ ባርክሌ ቸልሲን በስምምነት ተሰናብቷል። በዛሬው ዕለት ኦባሚያንግ ዝውውር ቼልሲ እና ባርሴሎና ቁልፍ ውይይት ያደርጋሉ። ሁለቱ ክለቦች በዝውውር ጉዳይ እስካሁን ድረስ ሙሉ ስምምነት ላይ አልደረሱም። ኦባ ሁለት ክለቦች ከስምምነት እስኪደርሱ እየተጠባበቀ ነው። ፑሊሲች ከቸልሲ ጋር ያለውን ውል ሌላ 2 ተጨማሪ ዓመታት በቸልሲ ቤት የሚያቆየው ይሆናል ተባለ። አሜሪካዊ ኮከብ በተከታታይ የሚጫወትበት ቦታ ለማግኘት ስላለው ፍላጎት ከቸልሲ ባለቤቶች ጋር ተነጋግሯል። ነገር ግን አዲሱ አሜሪካዊ ባለቤት ቶድ ቦህሊ ተጫዋቹ በውሰት እንዳይለቅ ወስነዋል ሲል አንዳንድ ምንጮች ገልጸዋል። ፑሊሲች በውሳኔው ቅር እንደተሰኘ የተነገረ ሲሆን ቸልሲዎችም ካሉም ሁድሰን ኦዶይ በውሰት ወደ ባየር ሊቨርኩሰን ማዘዋወራቸው ይታወቃል። አሜሪካዊ ክንፍ ተጫዋች በቸልሲ አሰልጣኝ ቶማስ ቱሄል መሪነት በውድድር ዓመቱ በመጀመሪያዎቹ አራት ጨዋታዎች 76 ደቂቃዎች ብቻ ተጫውቷል። ከዓለም ዋንጫው ጋር ተያይዞ ፑሊሲች ቋሚ የጨዋታ ጊዜ ይፈልጋል። ፑሊሲች ለቼልሲ 25 ጎሎችንና 13 አሲስቶችን በ6995 ደቂቃዎች በሁሉም ውድድሮች አድርጓል። ሃኒባል መጅብሪ ከማን ዩናይትድ ወደ በርሚንግሃም ሲቲ ከውሰት ዝውውሩ ጨርሷል። ምንም አይነት የግዢ አማራጭ አልተካተተም። መጅብሪ ንግግሮች ስለሚቀጥሉ በሚቀጥለው ወራት ከማንቸስተር ዩናይትድ ጋር ኮንትራቱን ለማራዘም ተዘጋጅቷልም ተብሏል። ማርቲን ዱብራቭካን ወደ ማንቸስተር ዩናይትድ here we go ሙሉ ስምምነት ላይ ደርሰዋል። የውሰት ስምምነት ከ5 ሚሊዮን የግዢ አማራጭ ጋር የግዴታ አይደለም። ለዩናይትድ አንቶኒና አዲስ ሁለተኛ ግብ ጠባቂ ይመጣል። ሉካስ ፓኬታ ከኦሎምፒክ ሊዮን በቋሚ ውል ዌስትሃምን ተቀላቅሏል። 43 ሚሊዮን የተረጋገጠ ክፍያና 17 ተጨማሪ ክፍያ ውል እስከ ሰኔ 2027 ድረስ በስምምነት ውስጥ ተጨማሪ ውድድር ዘመን የማራዘም አማራጭ አለው። ፓኬታ እዚህ በመሆኔ በጣም ደስተኛ ነኝ ይላል። ከፈረንሳዩ ሊዮን ወደ ዌስትሃም ዩናይትድ የተቀላቀለው ሉካስ ፓኬታ ከዝውውሩ በኋላ እንዲህ ብለዋል። እዚህ በመሆኔ በጣም ደስተኛ ነኝ። አስደሳች ጉዞ ነበረ። እዚህ ያለኝ ጊዜ የተሳካ እንደሚሆን ተስፋ አደርጋለሁ። ባለፈው የውድድር ዘመን ዌስትሃም ጥሩ ውድድር ዘመን አሳልፈዋል። እናም በክለቡ ቆይታዬ ጥሩ ውድድር ዘመናት እያሳለፍኩ እንደምቀጥል ተስፋ አደርጋለሁ። የቡድን አጋሮቼና ክለቡን ለመርዳት ዝግጁ ነኝ። የዌስትሃም ማሊያ በመልበስ ደጋፊዎቼ ምን ማድረግ እንደምችል ለማሳየት ዝግጁ ነኝ እና ደስተኛ ነኝ ሲል 11 ቁጥር የሚለብሰው ብራዚላዊ ተጫዋች ተናግሯል። ዴቪድ ሞይስ ስለ ፓኬታ ሉካስ ፓኬታ ዌስትሃም እንኳን ደህና መጣ ይላል። እሱ ለረጅም ጊዜ የማደንቀው ተጫዋች ነው። እሱ በጣም ጎበዝ እግር ኳስ ተጫዋች ነው እና ከፕሪሚየር ሊግ ጋር ለመላመድ ጊዜ ቢፈልግም ጥራቱን የጠበቀ ተጫዋች ነው። ወደ ቡድናችን በማምጣታችን በጣም ደስተኞች ነን ብሏል። ስኮት ፓርከር በዘንድሮ ውድድር ዘመን የተሰናበቱ የፕሪሚየር ሊግ የመጀመሪያ አሰልጣኝ ሆነዋል። የክለቡ ባለቤት ማክሲማ ዴሚግ በሊቨርፑል የደረሰባቸው የ9-0 ሽንፈት ተከትሎ ፓርክ ሶስት ከባድ ሽንፈቶች በማስተናገድ ውሳኔን ወስኗል። በተጨማሪም እንዲህ በማለት አስተያየታቸውን ሰጥተዋል። በእርሳቸው የስልጣን ዘመን ባለፈው የውድድር ዘመን ወደ ፕሪሚየር ሊግ ማደጋችን ሁሌም በታሪካችን ውስጥ ስኬታማ ከሆኑ ውድድር ዘመናት አንዱ ሆኖ ይታወሳል። ነገር ግን እንደ ቡድንም ሆነ እንደ ክለብ በአጠቃላይ ግስጋሴያችንን እንድንቀጥል ክለቡን በዘላቂነት ለመምራት በያዝነው ስትራቴጂ ላይ መሰለፍ አለብን። የስኮት ፓርከር staff አባል የነበረው ጋሪ ኦኒል በጊዜያዊነት በርንማውዝን በኃላፊነት እንደሚመራ ዴሚን አስታውቋል። አንቶኒ ይናገራል። እውነተኛ ጫና ነበረብኝ። በፋቬላ ውስጥ ስኖር ጠዋት ላይ ወደ ትምህርት ቤት ሄጄ ምሽት ስመለስ እንደገና መብላት እንደምችል እርግጠኛ አልሆንም ነበረ። ይህ የተወሰነ ጫና አድርጎብኝ ነበር፣ ግን ሁሉም መላመድ እንችላለን ብለዋል። አንቶኒዮ ኮንቴ ስለ ሰን ሁንግሚን የተናገሩት ለልጄ ባል የምፈልግላት ቢሆን እንደ ሰን ሁንግሚን አይነት ባል ነበር የምመኝላት፣ ግን ስላስቆጠረ ሳይሆን ያለው ማንነትና ጥሩ ስብዕናው እንዲወደድ የሚያደርገው ነው። ግብ ማስቆጠር አይደለም፣ በራሱ ያለው መተማመን በቂ ነው። በነገራችን ላይ ሶን ሁንግሚን ከ7 ዓመት በፊት ልክ በትናንትናው ዕለት ወደ እንግሊዝ ምድር መጥቶ ለቶተንሃም ፊርማውን አኑሮ የነበረ ቀን ነበረ። ሶን ሁንግሚን ጥሩና አዝናኝ ብቃት ያለው እንዲሁም ያለፈው ዓመት ከፍተኛ ግብ አስቆጣሪ መሆኑም አይዘነጋም። አያክስ ለሉካስ ኦካምፖስ ለማስፈረም ከሲቪያ ጋር ንግግር አድርገዋል። አያክስ እሱ የአንቶኒን ቦታ ለመተካት ዋነኛ ኢላማ አድርገውታል። በተጨማሪም አያክሶች የሀኪም ዚያችን ዝውውር ለመጨረስ ከባለፈው ሳምንት ጀምሮ ንግግር ሲያደርጉ ነበረ። አያክሶች ከኦካምፖስ ጋር በግል ጉዳዮች ለመስማማት ድርድራቸውን ይቀጥላሉ። ዝውውሩም ገና በሂደት ላይ ነው ተብሏል።
ዛሬ የሚደረጉ የአውሮፓ ታላላቅ ሊጎች ጨዋታ በእንግሊዝ ፕሪምየር ሊግ 3 ሰዓት ተኩል ላይ ሶስት ጨዋታዎች ሲደረጉ መሪው አርሰናል ከአስቶን ቪላ፣ በርንማውዝ ከወልቭስ እንዲሁም ማንቸስተር ሲቲ ከኖቲንግሃም ሲቲ የሚያደርጉ ጨዋታ ይጠበቃል። እንዲሁም 3 ሰዓት ከ45 ላይ ዌስትሃም ከቶተንሃም፣ 4 ሰዓት ላይ ሊቨርፑል ከኒውካስል ያደርጋሉ። በጣሊያን ሴሪኤ 1 ሰዓት ተኩል ላይ ሶስት ጨዋታዎች ሲደረጉ ኢምፖሊ ከቬሮና፣ ሳምፕዶሪያ ከላዚዮ እንዲሁም ኡዲኔዜ ከፊዮረንቲና ይጫወታሉ። 3 ሰዓት ከ45 ጁቬንቱስ ከስፔዚያ እንዲሁም ናፖሊ ከሊቼ ይጫወታሉ። በፈረንሳይ ሊግ 1 2 ሰዓት ላይ አምስት ጨዋታዎች ሲደረጉ አንገር ከሬምስ፣ ሊዮን ከኦዜሬ፣ ሞናኮ ከትሮይንስ እንዲሁም ሞንፔሌ ከአጃኪዮ፣ ስትራስቡርግ ከናንቴስ ይጫወታሉ። 4 ሰዓት ላይ እንዲሁ አምስት ጨዋታዎች ሲደረጉ ሌንስ ከሎሬንት፣ ሊል ከኒስ፣ ማርሴ ከክሌሞን፣ ሌንስ ከብሬስት እንዲሁም ቱሉስ ከፒኤስጂ ይጫወታሉ።
ከታማኝ ምንጮች የተገኙ አጫጭር የዝውውር መረጃዎች፦ ቸልሲ ኦባሜያንግን ለማስፈረም ዛሬ ከባርሴሎና ጋር ንግግር ያደርጋል። ካሉም ሁድሶን ኦዶይ በውሰት ዝውውር የጀርመኑን ክለብ ባየር ሊቨርኩሰን ለመቀላቀል ተቃርቧል። ቫሌንሲያዎች ኡራጓዊውን አጥቂ ኤዲሰን ካቫኒ ማስፈረማቸውን ይፋ አድርገዋል። ቸልሲ በስምምነት እንግሊዛዊውን አማካኝ ሮስ ባርክሌን ኮንትራት አቋርጠዋል። ዌስትሃም ሉካስ ፓኬታን ከሊዮን በ60 ሚሊዮን ዩሮ ማስፈረማቸው ይፋ አድርገዋል። አሜሪካዊ የመስመር አጥቂ ክርስቲያን ፑሊሲች በክረምት የዝውውር መስኮት ቸልሲ ለመልቀቅ ሀሳብ የለውም። ክሪስታል ፓላስ እና ዌስትሃም የማንቸስተር ዩናይትድ የቀኝ መስመር ተከላካይ አሮን ዋን ቢሳካ ለማስፈረም ለዩናይትድ ጥያቄ ቢያቀርብም ጥያቄው በዩናይትድ ውድቅ ተደርጎባቸዋል። ሪያል ማድሪድ የስፔናዊ ወጣት የባየር ሊቨርኩሰን አጥቂ ኢከር ብራቮ ማስፈረማቸውን ይፋ አድርገዋል። አያክሶች የአንቶኒ ተተኪ በማድረግ የሴቪያውን ተጫዋች ሉካስ ኦካምፖስን ለማስፈረም ድርድር ሊያደርጉ ነው። ቶተናም ለአጥቂያቸው ሃሪ ኬን አዲስ ኮንትራት ለማስፈረም ውይይት ጀምረዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።